ነብሩም ወደ ነበረበት ይግባ፣ ካህኑም መጀመሪያ የነበረበት ስፍራ ላይ ይቁም ብላ ጠየቀች። ሕይወት እንዲህ ናትና ሌሎችም በሊቀ ሊቃውንት ስምዖነ መልአክ። ተራኪ ፋንታ ገብረ ማርያም። እቅድህ ምንድን ነው? ባለፈው ዓመት መጨረሻ ለዚህ ዓመት ልትሰራው ያቀድከውን ስንቱን ሰራህ? ያቀድከውን ለመፈጸም ትቸገራለህ? ያቀድከውን ትተህ ያላቀድከውን አድርገህስ ታውቃለህ? እቅድ ወደ ራዕይ ፍጻሜ ለመድረስ የምትሳፈርበት መርከብ ነው። በሚገባ ካልሄድክ የራዕይን ፍጻሜ አታየውም ማለት ነው። የሚመጣውም ዓመት ያቀድከው እንዲሳካ ራዕይህን መርምረው። የት ለመድረስ ነው የምትፈልገው? ምን ሲኖርህ ነው እቅድ የተሳካ የምትለው? እያንዳንዱ ዓመታት ቢያሻህ መልአክ ካልፈለክም ሰይጣን መሆን የምትችልባቸውን እድሎች የያዙ ናቸው። ቅዱስ ሚካኤል የተሾመበት ዲያብሎስ የተሻረበት ቀኑ አንድ ነው። ይሁዳ ገሃነም የወረደበት፣ ማቲያስ በይሁዳ ፋንታ የመንግስተ ሰማያትን ቁልፍ ከተቀበሉ ሐዋርያት እንደ አንዱ የሆነበት ቀንም አንድ ነው። አየህ ወንድሜ፣ በዚህ ዓመት ስንቶቹ በገነት ካሉ ነፍሳት ጋር ተቀላቀሉ፣ ስንቶቹ ደግሞ ከገነት ተባረሩ ብለን ብንመረምር ያልጠበቅነውን ውጤት እናገኛለን። ሰው ማንኛውንም ስጋዊም ሆነ መንፈሳዊ እቅድ ሲያቅድ ከተፈጠረለት ዓላማ አንጻር ማቀድ ይገባዋል። እግዚአብሔር አንተን ሲፈጥርህ ዓላማው መንግስቱን ወርሰህ ቅድስናውን ተካፍለህ ለዘላለም ሕያው ሆነህ እንድትኖር ነው። ያንተም እቅድ ከዚህ የራቀ ሊሆን አይገባውም። ስታቅድ አስቀድመህ እግዚአብሔር ላንተ ያለውን እቅድ ማወቅ ይገባሃል። ቤተ ክርስቲያን ሰውን ለዘላለም ሕይወት ለማብቃት ያቀደችውን እቅድ ሳታውቅ ታቅድና አንተና ቤተ ክርስቲያን አብራችሁ ሳትሰሩ ዓመቱ ያልፍባችኋል። ተቋማትና ሰራተኞቻቸው በስራ የሚገናኙት እቅዳቸው ከተገናኘ አይደል? አንተና ቤተ ክርስቲያንም በስራ የምትገናኙበት እቅድህ ከቤተ ክርስቲያን ጋር አንድ ከሆነ ነው። እስካሁን ያልቆረብከው፣ ቅዳሴ ያላስቀደስህ፣ ለኪዳን ያልገሰገስህ፣ በቅዱስ ጋብቻ ያልተወሰንህ፣ ንስሐ ያልገባህ እቅድህ ከቤተ ክርስቲያን ጋር የማይመሳሰል ስለሆነ እኮ ነው። አንተ ግን የእግዚአብሔር ፍቃድ ስላልሆነ ነው ብለሃል አሉ። እግዚአብሔርማ በአምሳሉ ሲፈጥርህ ነው በሁሉ ነገር ላይ ያሰለጠነህ የነበረው። ምን ሊጎልበት ሆኖ ነው አንተን የሚከለክልህ? እቅድህን አስተካክል። እንዳለፈው ዓመት የሚመጣውም እንዳያልፍህ ተጠንቀቅ። እጽዋት የተፈጠሩት ለዚህ ነውና አብበው አፍርተው ይደርቃሉ፣ ይወድቃሉ። እንስሳትም በተፈጠሩለት ዓላማ ኖረው ይሞታሉ እንጂ ሰው ወደ መሆን አያድጉም፣ አውሬ ወደ መሆን አይለወጡም። አንተ ግን መልአክ ወደ መሆን ማደግ፣ ሰይጣን ወደ መሆን መውረድ ትችላለህ። እንዳንተ እድለኛ የለም። እግዚአብሔርን ወደ መምሰል የምትለወጥበት ዓመት መጥቶልሃል። እቅድህ እግዚአብሔርን መምሰል ከሆነ የእግዚአብሔርም እቅድ እንዲሁ አንተን እንደርሱ ማድረግ ነው። ማንም ቢወድህ ከራሱ ጋር አያስተካክልህም፣ እግዚአብሔር ግን ከራሱ ጋር ያስተካክልሃል። እቅድህ ከእግዚአብሔር ጋር የሚያኖርህ መሆን አለመሆኑን መርምር። እቅድህን ብታስተካክል እግዚአብሔርም ካንተ ጋር ይሰራል። እግዚአብሔር ከሰማዕታት ጋር አብሮ ባይሰራ መከራውን እንዴት ይችሉታል? ከባህታውያን ጋር አብሮ ባይሰራ የገዳሙን አስጨናቂ ኑሮ እንዴት ያልፉታል? ከደጋግ ምዕመናን ጋር አብሮ ባይሰራ በዓለም እየኖሩ ሰይጣንን እንዴት ያሸንፉታል? ቅዱስ ጳውሎስ እንዳለው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል እያሉ ሁሉን በእምነት ድል ነሱ። ካንተም ጋር እንዲሰራ እቅድህን ለእግዚአብሔር የተመቸ አድርገው። ነገር ግን እባክህ ሩጠህ ከላይ አትጀምር። በመጀመሪያ ሐሳብህን ቀድሰው፣ ከዛ በኋላ ስራህ ቅዱስ ይሆናል። በርታ ወንድሜ። ውሾች የሚመላለሱበት ምክንያት የታወቀ ነው። ልክስክስ ስጋ ወዳለበት አዘውትረው ይገሰግሳሉ። ቀጠሮ ያላቸው ይመስል የሞተ ነገር ባለበት አካባቢ አይታጡም። ታዲያ የውሾችን ምልልስ ለመግታት ምን ማድረግ ይሻላል? ዓይንን ሳይከድኑ መጠበቅ? እሱማ እንዴት ይሆናል? ከመላእክት አንዱ መጥቶ ካልጠበቀልን። በትር ይዞ መምታት፣ ማስፈራራት? እሱም አያዋጣም።
በትሩን እንደምንም የማይቆጥር ጩኸታችንን የማይሰማ ውሻ ሊያጋጥም ይችላላ። ታዲያ ምን ይሻላል? ቀላሉ ዘዴ ከውሻ ጋር ከመታገል የሞተውን ነገር አንስቶ መቅበር ነው። ካጠገባችን ማራቅ። አጋንንት እንደ ውሻ ተመላላሾች ናቸው። በምን እንመልሳቸዋለን? የሞተ ነገር ያዩበትን የልቦና ሜዳ እንደፈለጉ ይፈነጩበታል። ወንድሜ ሆይ፣ አጋንንትንና ውሻን ቁጭ ብለህ ጠብቀህ አታመልጥም። እነሱ የማያንቀላፉ ዘወትር ያንተን መዘናጋት ያንተን መተኛ ሲጠባበቁ የሚኖሩ ናቸው። በበትር ማለትም በጸሎት በአገልግሎት እመልሳቸዋለሁ ብለህ ከሆነ አንድ ጊዜ በበትር እንደማይመለሰው ክፉ ውሻ በጸሎት በጠበል ቢባሉ የማይወጡ አጋንንት አሉ። በቀላሉ ለማባረር ከፈለግ በአጠገብህ ያለውን የሞተ ሕይወት መቅበር ነው። ነፍስ የተለየውን በድን ይዘህ እየዞር አንተ ባለህበት አካባቢ ሁሉ አጋንንት ይረባረባሉ። ከውሻ ጋር ከመታገል ውሾችን ሊጠራቸው የሚችለውን ጥንብ ነገር አርቆ መጣል። ሞተ ክርስትና ይዞ እየዞሩ ሰይጣንን ተፈታተነኝ አይባልም። የታወቀ ነዋ። የሞተ እንስሳ ካለ ውሾች፣ አሞሮች ይጠፋሉ። ሽቶ አይደል የሚሰበስባቸው? እንደዚሁ ሰይጣንን በበጎ ስራ መጥፋት ምክንያት የሞተ ክርስትና ካላቸው ሰዎች ዘንድ ማንም ሳይነግረው ያንዣብባል። ምንም እንኳን ከእግዚአብሔር አጠገብ ቢቀመጥም ሰይጣን ከይሁዳ ልብ እንዴት ሊርቅ ይችላል? አይቷላ የሞተች ነፍስ ብታባረሩትም ይመጣል። አይገርምም? ግን የሚሻለው ምንድን ነው ካላችሁኝ፣ ሰይጣንን ሊጠራ የሚችል እርኩስ ነገርን ካጠገባችን ማራቅ ነው። የሞተ እንስሳ ቤተ መንግስት ውስጥ ቢኖር አሞሮችን ከመሰብሰብ የሚከለክላቸው ማን ነው? ቤተ መንግስትም ሆነ ቄራ የሞተ እንስሳ ካለ ለውሾችና ለአሞሮች አንድ ነው። አጋንንትም እንዲሁ ናቸው። ቤተ ክርስቲያንም ውስጥ ብንኖር ገዳም ውስጥ ብንደበቅ የሞተ ነገር በውስጣችን ካገኙብን ያችኑ እያሸተቱ ይዞሩብናል። የሚሻለው እርኩስ የሆነውን አውጥቶ መጣል ነው። እግዚአብሔርን ምን ይቸግረዋል? እግዚአብሔር ሰው ይቸግረዋል። አዎ፣ በእርግጥም የእግዚአብሔር ገንዘቡ ሰው ነው እንጂ ሌላ ምንድን ነው? ቅዱስ ጳውሎስን ምርጥ ዕቃ አደረግኩ ብሎ ሲናገር እግዚአብሔር በዚያ ዘመን የቸገረው ሌላ ገንዘብ አልነበረምና ለራሱ የሚጠቅምን ገንዘብ አዘጋጀ። ወደ ምድር ያወረደው ሰው እንዲሆን ያስገደደው የጠፋበትን ገንዘብ ሰው ፍለጋ ነው። የጠፋው ድሪም የተባለው በቅዱስ ወንጌል ሰው ነው። ዓለምን የሚገነባት ገንዘቧ ሰው ነው። በኖህ ዘመን ዓለም የጠፋችው በሰው መጥፋት ምክንያት ነው። ሰዶምና ጎሞራን እሳት የበላቸው ሰው አጥተው ነው። አዳምና ሔዋን ለ5500 ዘመን በገሃነም የወደቁት አጋንንት የጠቀጠቋቸው መርገም የቆየባቸው ቤዛ የሚሆናቸው ሰው አጥተው ነው። እግዚአብሔር ሰዶምን ሊያድን ሰው ፈለገ። ገሞራ እንዳትቃጠል ሰው አምጡ ብሎ ከነ አብርሃም ጋር አገሩን መረመረ። ሰው ግን አልተገኘም። እግዚአብሔር ሰዶምን ሊያድን ሰው ፈለገ። ገሞራ እንዳትቃጠል ሰው አምጡ ብሎ ከነ አብርሃም ጋር አገሩን መረመረ። ሰው ግን አልተገኘም። እግዚአብሔር ሰዶምን የሚያድንበት ሰው ቸግሮት ከአብርሃም ጋር ተማከረ። 50 ጻድቅ ባገኝ አላጠፋትም አለ። ሰው አልተገኘም። 10 ሰው ፈለገ። ከተማይቱ ግን 10 ጻድቃን የሌሏት ድሃ ናት። ሰው የሌለበት ከተማ ሰው ካለበት ምድረ በዳ ያነሰ ነው። የወንበዴው ጸሎት። በፊቱ ብዙ ጻድቃንና ቅዱሳን ቆመው እንደሚያገለግሉ ታውቃለሁ። ከእነርሱ መካከል ኃጢአትን ያልቀመሱ አሉ። አንዳንዶቹ በቅዱስ መጽሐፍ ከሴቶች ጋር ያልረከሱ ተብለው ተመስክሮላቸዋል። በጉ ወደሚሄድበት የሚከተሉት አስቀድመው የተዋጁ ናቸው። እነዚህን የመሳሰሉ ንጹሐን አገልጋዮች የሚያገለግሉት አምላክ ፊት ቆሞ መጸለይ ምንኛ መልካም ነው። ወንበዴው ይህን ዕድል ባገኘ ጊዜ ይህን ጸለየ። ጌታ ሆይ፣ የመላእክት ማህበር ይዘምርልሃል፣ የነቢያት ጉባኤ ያመሰግንሃል፣ የሐዋርያት ጉባኤ ያገለግልሃል፣ የሊቃውንት ጉባኤ ድርሰት ደርሶ መጽሐፍ ጽፎ ስምህን ለልጅ ልጅ ይሰብካል። እኔ ግን ከዚህ ሁሉ አይደለሁም።
ከመላእክት ማህበር እንዳልቆጠር ተፈጥሮዬ ምድራዊ ነው። ከነቢያት ጉባኤ አልቆጠር መንፈሰ ረድኤትህን አልተሳተፍሁም። ከሐዋርያትህም ወገን አይደለሁም። ኑ ተከተሉኝ ባልክ ጊዜ ወደ ኋላቸው ከተመለሱት ወገን ነኝና። የእኔ በቤትህ መገኘት ሁሉንም ሳያስገርም አይቀርም። ከኔ መምጣት ይልቅ ያንተ ቸርነት ይደንቃል። ሁሉን ነገር መርምረህ ታውቃለህ። እንደ እንጦንስ አለመመኔን፣ በወንጌል ውስጥ እንዳስቀመጥከው መቶ አለቃ አለማመኔን፣ እንደ የዋህ ጳውሊ የዋህ አለመሆኔን ታውቃለህ። ነገር ግን በፊትህ ከሚቆሙ አገልጋዮች አንዱ አድርገህ ወደ አንተ አቅርበኸኛል። አውቃለሁ የወረድኸው የተወለድኸው ለእኔ ነው። የግብፁ ስደት ለማን ነው? በጲላጦስ ፊት መቆምህ ለምንድን ነው? ሐና የሰደበህ ቀያፋ ያዋረደህ ማንን ለማክበር ነው? ጌታ ሆይ ይሁዳ ደፈረህ፣ ጴጥሮስ የሊቀ ካህናቱ ባሪያ በጥፊ መታህ፣ ደቀ መዛሙርትህ ካዱህ። የዚህ ሁሉ መከራ ምክንያቱ እኔ ነኝ። ጥፊ ተመታህ፣ በጅራፍ ተገረፍህ፣ በቀኖት ተቸነከርህ፣ ደምህ ፈሰሰ፣ ስጋህ ተቆረሰ። ይህ ሁሉ የሆነው ስለ እኔ እንደሆነ አውቃለሁ። ካልጠፉት በጎችህ ይልቅ ጠፍቼ በተገኘሁት በእኔ መገኘት ደስ እንደሚልህ አምኜ ወደ አንተ መጥቻለሁ። የረከሰ ሰውነቴን ይዤ ወደ አንተ በመምጣቴ ይቅር በለኝ። ሰው ወደ ውሃ የሚቀርበው መታጠብ ባስፈለገው ጊዜ አይደለምን? ውሃ የሰውን እድፉን ያነጸዋል። ውሃውን ግን የሰውየው እድፍ አያሳድፈውም። የፀሐይ ብርሃን በቆሸሸ ስፍራ በማረፉ ፀሐይን ያረክሰዋልን? እኔም ወደ አንተ በመቅረቤ የአንተን ክብር አላሳንሰውም፣ ነገር ግን በክብርህ እከብራለሁ። ጌታ ሆይ አውቃለሁ፣ እኔም በመውደድህ መፍቀሬ ኃጥአን ብለው የሚያሙህ ይኖራሉ። ነገር ግን እኔን ይቅር በማለትህ መሐሪነትህ ይገለጣል። ጻድቃንንማ ከስራቸው የተነሳ ይቅር ትላቸዋለህ። እኔ ግን በፊትህ የምታይበት በጎ ስራ የለኝም። ወንበዴው ልጅህ መጥቻለሁ። ዛሬ በደምህ አትመህ ገነትን ከምታወርሳቸው ጋር ገነት አስገባኝ አልልህም። እነሱ ያንተን መምጣት ደጅ ሲጠኑ የኖሩ ቅዱሳን ናቸው። እኔ ግን ዘመኔን በኃጢአት የጨረስሁ ነኝና አቤቱ በመንግስትህ በመጣ ጊዜ አስበኝ። ውለታ ቢሱ ነብር። ከዕለታት በአንዱ ቀን አንድ ነብር ከጫካ ወጥቶ ብቻውን እየተዝናና ነበር። አልፎ በሚሄድበት መንገድ ወጣ ብሎ የተሰራ የብረት አጥር ተመለከተና ባዶ መሆኑን ሲያረጋግጥ ትንሽ ልረፍ ብሎ ገባ። ገብቶ እንደተኛ የብረቱ አጥር ተዘጋ። ከድካሙ ሲነቃቃ በገባበት መንገድ ተመልሼ እወጣለሁ ሲል የማያስወጣ ሆነበት። ጥንቱንም የተዘጋጀው ለማጥመጃ እንጂ ለማረፊያ ስላልነበረ ሳያስበው ሰተት ብሎ በገዛ ራሱ ወጥመድ ውስጥ ገባ። ቀኝና ግራውን ሳይቃኙ መግባት መውጫ ወደሌለው ችግር ይከታል። መውጫ ባጣበት ሰዓት አንድ ካህን የክህነት ልብሳቸውን ለብሰው ባጠገቡ ሲያልፉ ተመለከተ። እባኮ እሶም የእግዚአብሔር ሰው ኖት፣ እኔም የእግዚአብሔር ፍጥረት ነኝና ይራሩልኝ አላቸው። አልፈውት እንዳይሄዱ ስመ እግዚአብሔርን ጠራባቸው። እንዳይፈቱት ነብርን ፈቶ ከነብር ፊት ማን ይቆማል? ስለቸገረው እንጂ ጊዜ ካገኘ ነብርነቱን አይረሳም። ደም ጠጥቶ ስጋ ነጭቶ የሚኖር ፍጡር መሆኑን ያውቃሉ። ልባቸው ይህን ቢያምንም የእግዚአብሔርን ስም እየጠራ እንዴት አልፌው ሄዳለሁ ብለው ፈቱት። የፈሩት አልቀረም። እዚህ ተዘግቶብኝ ጦሜን ነው ያልኩትና ምግብ ስለማላገኝ እርስዎን እበላለሁ አላቸው። ከጭንቅ ቢያወጡት አስጨነቃቸው። ከሞት ቢያወጡት ለመግደል ተመኛቸው። በጣም አዘኑ። ነገር ግን የመዳን እድል የላቸውም። ምክንያቱም ነብር ነዋ። ደግነታቸው ለሞት አሳልፎ ሰጣቸው። ነብሩ አፉን እያዛጋ ጥፍሩን እየፈታታ ነው። በተራበ ነብር ፊት መሸሻ መደበቂያ ማጣት እንዴት ይከብዳል! ሰው በሌለበት መንገድ ብቻቸውን ከነብር ጋር የተወዳጁ በገዛ እጃቸው ነው። በቀኝም በግራም ቢመለከቱ የሚደርስላቸው ሰው የለም። መንገዱ ሰው ጠፍቶበታል። አገሩ ከሰው ተርቧል።
ሰውን ሰው ካላዳነው ማን ሊደርስለት ይችላል? እግዚአብሔርስ ሰውን ሊያድነው በወደደ ጊዜ ሰው ሆኖ ወደ ዓለም መምጣቱ ለሰው መድኃኒቱ ሰው መሆኑን ለማስረዳት አልነበረምን? ዛሬ ግን ከነብር ጋር የተፋጠጡትን ካህን የሚደርስላቸው ሰው ጠፋ። ካህኑ በነብሩ ፊት እንዲህ በተጨነቁበት ሰዓት አንድ ሐሳብ መጣላቸው። እንስሳትን ዳኛ እናድርጋቸው፣ እነሱ ይፍረዱን አሉ። ሰው ከጠፋ ምን ይደረግ? በመጀመሪያ በዚያ መንገድ የመጣችው አህያ ነበረች። ካህኑና ነብሩ ፍርድ እንድትሰጥ ጠየቋት። አህያዋ በሞት ፊት ለቆመው ካህን ጆሮ ጭው የሚያደርግ ፍርድ ሰጠች። ፍርዷን ስትጀምር እንዲህ አለች። እኔ ለሰዎች መላ ዘመኔን አገልግያለሁ። ነገር ግን ጉልበቴ ሲደክም ጅብ ይብላት ብለው አውጥተው ጣሉኝ። ለሰው ማዘን አይገባም፣ አያ ነብሮ ልትበላው ይገባል አለች። ካህኑ ጨነቃቸው። ውሻ በዚያ መንገድ አልፎ ሊሄድ ብቅ ሲል ካህኑ አሁንም ተስፋ አልቆረጡምና ይጠየቅልኝ አሉ። ውሻ ዳኝነት ቢጠየቅ እሱም እንደ አህያ ብሶቱን ዘረዘረ። እኔ የሰዎችን ቤት ስጠብቅ መላ ዘመኔን ኖሬያለሁ። ቆዳዬ ሲሸበሸብ ጸጉሬ ሲመለጥ አይተው በሽታ ያመጣል ብለው ከቤት አባረሩኝ። ለሰው መራራት አይገባም፣ ይህን ሰው ነብር ሊበላው ይገባል ብሎ ፈረደ። አቤት ለሰው የሚያዝን ግን ማን ነው? በሰው ያልተማረረስ ማን ነው? በእንስሳትም ላይ ጨክነናል። ጫካውን መንጥረን አራዊቱን መኖሪያ አልባ አድርገናል። እነዚህ እንስሳትና አራዊት አንድ ቀን ከሰው ልጅ ጋር የሚያፈራርዳቸው ዳኛ ቢያገኙ ምን የሚሉ ይመስላችኋል? እድሉን ካገኘው በእኛ ላይ የማይጨክን ያለ አይመስለኝም። እያየን እኮ ነው። ሁሉም ከላይ መሆንን የሚመኘው ከታች ያሉትን እሱ በወደደው መንገድ እንዲኖሩ ለማድረግ ነው። ትላንት አቅም ያልነበራቸው ዛሬ አቅም ያገኛሉ። ትላንት ያልፈለግናቸው ሰዎች ምናልባት ለዛሬ ያስፈልጉን ይሆናል። ሲራመዱ ጠንቅቆ መራመድ የሚያስፈልገው ለዚህ ነው። እንዳገኙ መርገጥ አይገባም። ሳናስተውል የረገጥናቸው ወይም ንቀን የተመለከትናቸው ሰዎች አንድ ቀን በሕይወታችን ወሳኝ ታሪክ ሊሰሩልን ይችላሉ። የጽርህ መንግስትና ገናና በነበረበት አርጤክስን ከሞት ያዳነው ስደተኛው መርዶክዮስ እንጂ የቤተ መንግስት ቅልቦች እነ ሃማ አይደሉም። ነገር ግን የቤተ መንግስት ሹማምንት ዛሬ ስለሚሰደዱ ሰዎች አይጨነቁም። ለእነሱ መኖር በቤተ መንግስት ዙሪያ የሰፈረው ነጭ በልቶ ነጭ ለብሶ የሚኖረው ሕዝብ በቂ ነው ብለው ያስባሉ። ልብ በሉ፣ የቤተ መንግስት ተሳዳቢዎች የቀዳማዊ ኃይለ ሥላሴን መንግስት ከሞት አላተረፉትም። የዙፋናቸውን መሰረት የሚንደው ትውልድ ከዳር ገስግሶ ገብቶ ሲደረማምሰው ማንም ሊቋቋም የቻለ የለም። ትላንት በፈረዱባቸው ሰዎች ተፈርዶባቸው እስር ቤት እያሉ የሞቱ የዓለም መሪዎች ቀላል አይደሉም። እንዲህ አይነት ቀን ይመጣል ብሎ ማሰብ መልካም ነገር ነው። በክፉ ቀን ከክፉ ፍርድ የሚያድነን መልካምነት ብቻ ነው። ይህንን ካህን ሁሉም እንዲበላ የፈረዱበት በሰው የተማረሩ ፍጥረታት ናቸው። ውሻው ፈሪ ከሆነ እየተከተሉ ሲያባረሩት ይሸሻል። ነገር ግን እየተከተሉ ከደበደቡት ዞሮ ይናከሳል። በደል የሚደርስበት ሁሉ ዝም ብሎ መከራውን የሚቀበለው ጊዜ እስኪያገኝ ነው። ጊዜ ሲያገኝ ገፍቶ ይጥላል። ሰው ይህንን አስቦ መጓዝ ይገባዋል። መልካምነት ራስን ለመጉዳት አሳልፎ ሊሰጥ ይችላል። ነገር ግን የመልካምነት ፍጻሜው ሞት ሊሆን አይችልም። ለዚህም ነው ይህን መልካም ግብር የነበረው ካህን እግዚአብሔር ለሞት አሳልፎ አልሰጠውም። በዚያ ጎዳና ከአህያና ከውሻ ቀጥሎ የመጣችው ቀበሮ ነበረች። እንደሚታወቀው ቀበሮ ኑሮዋ ከሰው ጋር ስላልሆነ እንደ አህያና እንደ ውሻ ሰውን አምርራ ልጠላ አትችልም። ፍርድ ተጠየቀች። እሷም እኔ ነገሩ በነገራችሁ ልክ መረዳት ስላልቻልኩ እስኪ በተግባር አሳዩኝ፣ ነብሩም ወደ ነበረበት ይግባ፣ ካህኑም መጀመሪያ የነበረበት ስፍራ ላይ ይቁም ብላ ጠየቀች። እሺ ብሎ ነብሩ ወደ ብረቱ አጥር ገባ። ካህኑ ከውጭ ሆነና በሩ እንደመጀመሪያው ሆኖ ተዘጋ። በዚህ ጊዜ ካህኑ እንዲያመልጥ ነብሩም በዚያው በነበረበት ቦታ እንዲቀመጥ ቀበሮ ፈረደች። ካህኑም ከሞት ተረፈ። ሁላችንም ወደ ነበርንበት እንመለስ። ያን ጊዜ ለሁላችንም መዳን ይደረግልናል።
ዛሬ ሞት የተፈረደበትም ሰው ከሞት የሚያስጥለው አንዳች መውጫ ቢያገኝ ሞት የፈረዱበትን ሰዎች ለመግደል ማድባቱን ይተው። በእኛ ላይ ያሉ ክፉ ቀናት ሲያልፉ ለሌሎች ክፉ ቀናትን ልናመጣባቸው አይገባም። አዶኒ ቤዜቅ ይህ ቀን እንዲመጣ ቢያውቅ ኖሮ የሰዎችን እጅና እግር አውራጣት መቁረጥ ባልፈለገም ነበር። ነገር ግን እሱ በሌሎች ላይ ያመጣው ክፉ ቀን በእሱም ላይ መጣና የእሱን እጅና እግር አውራጣት ቆረጡበት። ሲናዘዝም እንዲህ አለ። የእጃቸውና የእግራቸው አውራጣት የተቆረጡ 70 ነገስታት ከገበታዬ በታች ፍርፋሪ ይለቅሙ ነበር። እኔ እንዳደረግሁ እግዚአብሔር እንዲሁ መለሰልኝ አለ።